ከባል ሐቅና ከእናት ሐቅ የማን ይበልጣል? ቁርአን ላይ እንዳለው ከአላህ ሐቅ ቀጥሎ የቤተሰብ ሐቅ ነው ያስቀመጠው። አንዳንድ ሰዎች ግን ስንወያይ የባል ሐቅ ይበልጣል ይላሉ። ይህ እንዴት ይታያል የሚል ጥያቄ። የአባትና እናት ሐቃቸው እጅግ በጣም ከፍ ያለ ነው። የባልና የወላጆች ሐቅ እስካልተጋጨ ድረስም የሚከብደውና የሚበልጠው የወላጆች ሐቅ ነው። ነገር ግን የባልና የወላጆች ሐቅ ከተጋጨ ማስማማት ሁለቱም በአንድ ላይ መፈጸም ካልተቻለና ካልተጣጣሙ ይሄን የሚቀደመው የባል ሐቅ ነው። አንዲት ሴት ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥታ ባለትዳር ነሽ እንዴ ብለው ጠይቀዋት አዎን ስትላቸው ታዲያ እንዴት ነሽ ለባልሽ ብለው ጠይቀዋት ማ አሉሁ ኢላ ማ ዐጀዝቱ ዐንሁ ብላቸዋለች። ምንም አላጎድልበትም የማልችለው ከአቅም በላይ የሆነ ነገር ካልሆነ በስተቀር የሚል መልስ ሰጥታቸው እንግዲያውስ ከእሱ ጋር ያለሽን ግንኙነት ልብ ብለሽ እዩ፣ አስቢበት፣ እሱ ማለት ላንቺ ጀነትሽም እሳትሽም ነው ብለዋታል። ወከዛሊክ ማንኛውም ሰው ለሰው ስጁድ እንዲያደርግ የማዝ ቢሆን ሚስት ለባሏ ስጁድ እንድታደርግ አዝ ነበር ብለዋል። ለአባቷ ለእናቷ እንድትሰግድ አዝ ነበር አለማለታቸው ለባል እንድትሰግድ አዝ ነበር ማለታቸው ከሐቅ አንጻር ሐቆች ከተደራረቡ የባል ሐቅ ከአባት እናት ሐቅ እንደሚቀደም የሚያሳይ ነው። ይህንንም እነ ሼኹል ኢስላም ኢብኑ ተይሚያ ሌሎችም በግልጽ ተናግረዋል። አንዲት ሴት ካገባች ከባሏ ጋር መኖር ከጀመረች ባሏን መታዘዝ አባት እናቷን ከመታዘዝ የበለጠ ዋጅብ ይሆንባታል ብለዋል። እሱ አታድርጊ ያላትን ነገር ወላጆቿ እንኳ አድርጊ ቢሏት የባሏን ትዕዛዝ ማስቀደም አለባት ብለዋል። ይህ የሆነበት ምክንያት ቤት ሊረጋጋ የሚችለው የራሷ ሕይወት ሊስተካከል የሚችለው ትዳሯ ሲስተካከል ስለሆነ፣ ሆኖም የአባትና እናት ሐቅ ከአላህ ሐቅ ቀጥሎ ትልቁ ሐቅ ነው። ይሄ በጥቅሉ ሊታመንበት የሚገባ ጉዳይ ነው። ወንዱም ሴቱም ሁሉም ሊጠብቀው የሚገባ ጉዳይ ነው። ነገር ግን ሴት ልጅ አግብታ ከወጣች በኋላ የራሷን ጎጆ ከመሰረተች በኋላ ሐቆች ሲደራረቡባት ሁለቱን ሐቆች ማጣጣምና አብራ ማስኬድ ካልቻለች እንዲህ አይነት ሁኔታ ላይ ብቻ ከወላጆች ሐቅ የባል ሐቅ ይቀደማል ይባላል። ምክንያቱም እሷ ራሷን ችላ ስለወጣች እናት ወደ መሆን ጉዞ ስለጀመረች ሐቆች እንዲጠበቁ ማንም እንዳይጎዳ ሁሉም የበኩሉን ማድረግ አለበት። ወላጆችም ይሄን መረዳትና የበኩላቸውን መወጣት፣ ባልም እንደዚሁ፣ ሚስትም እንደዚሁ፣ ሁሉም ተባብረው የሁሉም ሐቅ እንዲጠበቅ ማድረግ አለባቸው። ወላጆች ሴት ልጃቸው ትዳሯ እንዲጠበቅ የትዳር ህይወቷ ያማረ እንዲሆን ከባሏ ጋር ጥሩ ግንኙነት እንዲኖራት ሊያግዙ ይገባል። ወይም እኛም በይ ወይም እሱም በይ ሊሉ አይገባም። ልጃቸውን ለአደጋ ማጋለጥ ነው የሚሆነው። ሴትም እንደዚሁ ማድረግ እየቻለች የወላጆችንም የባልንም ሐቅ አጣጥማ መኖር እየቻለች ቸላ በማለት በግዴለሽነት ወይም የአባትን ወይም የወላጆችን ወይም የባልን ሐቅ ልታጎድል አይገባም። ባልም እንደዚሁ ሚስቱን ወይም እኔም በይ ወይም እንደሱም በይ ሊል በጭራሽ አይገባም። ዲን የሚያውቅ አቅል ያለው አስተዋይ የሆነ የእናትን ደረጃ የሚያውቅ ባል ሚስቱ ከወላጆቿ ጋር ያላት ግንኙነት ጥሩ እንዲሆን ያግዛል፣ ይገፋፋል። የዲን ግንዛቤ
ይህ ታሪክ ለባለትዳሮችና እንዲሁም ላላገባችሁም ይጠቅማል ብዬ አስባለሁ። ታሪኩ ትክክለኛ ታሪክ ነው። ይህን ታሪክ እንዲያቀርብ ያስገደደኝ አንድ ወንድማችን ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ወንድማችን እንደዚህ ይላል። እኔ በትዳሬ ደስተኛ ነበርኩት። የአራት ልጆች አባት ነኝ። በትዳሬ የነበርኩት ጊዜ በጣም ደስተኛ የአማረ ትዳር ነበረኝ አለ። ሁሌ ከባለቤቴ ጋር ስናወራ አልሐምዱሊላህ አራት ሚስት ማግባት ይፈቀዳል ብዬ ሁሌ እንደ ቀልድም ሆኜ ያወራት ነበረ። እሷም ደግሞ አንተ አይደለም አራት አንድ ያገባው ቀን እኔ ከአንተ ጋር መቀጠል አልችልበትም ትለው ነበር አለ። ከዛ ከዕለታት አንድ ቀን ሁለተኛ ሚስት ሊያገባ ነው ብዬ ጠየቅኩት አለ። ስጠይቃት አላመነችም፣ ማመን አቃታት አለ። እውነቴን ነው ሊያገባ ነው ብዬ አገባሁት አለ። በሰዓቱ ደስተኛ ሆኜ ነበርኩ አለ። ደስተኛ ሆኜ ሁለተኛ ያገባትን ሚስቴን ይዤ ለመዝናናት ሌላ ቦታ ሄድኩት አለ። ልክ እንደሄድኩም በቤተሰቦች በሽማግሌ ፍቺ ኒካ እንዲወርድ ጠየቀች አለ። ስትጠይቀው እምቢ አልኩት አለ። እምቢ ስለው በሸሪያ ፍርድ ቤት ኒካ እንዲወርድ አስገደደችኝ አለ። ከዛም ኒካ ወረደ አለ። ከወረዳም በኋላ እኔም ከሄድኩበት ቦታ ተመለስኩት። ከተመለስኩትም በኋላ በጣም የሚወደውና የሚያከብረው ጓደኛ ነበረኝ አለ። ይሄ ጓደኛ እችን የመጀመሪያ ሚስቴን ሊያገባ ሽማግሌ ላከ። ስልከው እኔ አልቻልኩትም እና እባክሽ ተመለሽ ብዬ ለመንኩት አለ። ስለመናት ጊዜ እምቢ አለች አለ። ሽማግሌም ላኩት አለ። እኔም እኮ በሐላል ነው የሚያገባው፣ ብላ እምቢ አለችው እና ይህንን እኔ የሚወደው በዛም ላይ ወጣት ነው ያላገባ ነው አገባች አለ። አግብታ እኔ ሁለተኛ ያገባኋትን ሚስቴ አንድ ቦታ ነበረ ለማዝናናት የወሰድኩት አለ። በዚህ አጋጣሚ ሴቶች ተስፋ የምትቆርጡት በዚህ ነገር ፈታ ትላላችሁ ብዬ አስባለሁ። ተስፋ መቁረጥ አያስፈልግም። እናም እኔ አንድ ቦታ ነበረ የወሰድኩት ሁለተኛ ያገባኋትን ሚስቴ። ጓደኛዬ የመጀመሪያ ሚስቴን ያገባትን ሶስት ሀገራት ወሰደ ለመዝናናት አለ። ከዛም እቺ ልጅ የመጀመሪያ ሚስቴ አሁን ደስተኛ ሆነ ትኖራለች በትዳር፣ ልጆቼም እናታቸውን መርጦ ወደ እናታቸው ሄደ። እኔም ሁለተኛ ያገባሁትን ሚስቴን ፈታኋት፣ አልቻልኩትም መቀጠል። በጣም የሚወዳትን ሚስቴን አጣሁት። እናም በዚህ አጋጣሚ አራት ሚስት ማግባት ይፈቀዳል እያላችሁ መጀመሪያ የምትወዱትን ሚስቶቻችሁን ትዳራችሁን አደጋ ላይ የምታደርጉ ወንዶች ከሁሉም እንደምትወጡ በዚህ አጋጣሚ እንትን ልላችሁ ነው። እናም ሴቶችዬ ተስፋ አትቁረጡ። ባሎቻችሁ ሌላ ሚስት ሴት ሲያገባ ጥሏችሁ ሲሄድ ተስፋ አትቁረጡ። ከአላህ ተስፋ አይቆረጥም። አላህ የተሻለ ሊሰጣችሁ ይሆናል እና አንዳንድ ጊዜ ተስፋ የምንቆርጡ ሰዎች አለና።
إذ قال يوسف لأبيه يا أبت إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين. قال يا بني لا تقصص رؤياك على إخوتك فيكيدوا لك كيدا إن الشيطان